ጤና ይስጥልን ተመልካቾቻችን፣ የ51 በመቶ ፕሮግራማችን ከዚህ ሰዓት ጀምሮ ወደ እናንተ ይደርሳል። በዛሬው ደግሞ ዋና ርዕሰ ጉዳይ አድርገን ይዘነው የመጣ ነው ወጣት ሴቶች በወሊድ መቆጣጠሪያ ዙሪያ ምንድን ነው ያላቸው ግንዛቤ፣ የወሊድ መቆጣጠሪያዎችንስ እንዴት መቼ ነው መውሰድ ያለባቸው የሚለውን ነገርና እንዲሁም ደግሞ የወሊድ መቆጣጠሪያ እንዲወሰድ የሚያደርጉ ማስታወቂያዎች ምንድን ነው ይዘታቸው የሚሉትን ጠቅላላ አድርገን የምናነሳ ነው የሚሆነው። ቆይታችሁ ከኛ ጋር ይሁን። የወሊድ መቆጣጠሪያዎች እንግዲህ በብዛት እየተለመዱ መጥተዋል። ያላገቡም ያገቡም እየተጠቀሙበት ነውና እንደው የወሊድ መቆጣጠሪያ ሲመጣ ለማን ነው የሚመጣው? እንዴት ነው መወሰድ ያለበት?
እነማን ናቸው መጠቀም ያለባቸው ስንል ማንኛውም ሴት በመውለድ እድሜ ክልል ያለችና ያልታቀደ እርግዝናን መከላከል አለብኝ የምትል ሴት የመጠቀም መብት አላት። ይህንን አገልግሎት የሚሰጠው በተለያዩ ጤና ተቋማት ሊሆን ይችላል፣ በግል የጤና ተቋማት ሊሆን ይችላል። ሰዎች የራሳቸውን ቤተሰብ ምን ያህል መውለድ አለብን፣ መቼ መውለድ አለብን ብለው እንዲያቅዱ ነው ይሄ ፕሮግራም የሚያገለግለው።
በተለያየ እድሜ ላሉ ሰዎች፣ በተለያየ አይነት ሁኔታ ውስጥ ላሉ ሰዎች የምንጠቀምባቸው የቤተሰብ ምጣኔ አገልግሎቶች አሉ። ስለዚህ ለምሳሌ ወጣቶች የሚጠቀሙባቸው መከላከያዎች ሊኖሩ ይችላሉ፣ ካሉበት ሁኔታ ጋር አኳያ ማለት ነው። ስለዚህ ቤተሰብ ምጣኔ አገልግሎት ሰፊ ጥቅም ያለው የሕክምና መንገድ ነው ማለት ይቻላል። የእናቶችን ጤና ከመጠበቅ አኳያ፣ የህጻናትን ጤና ከመጠበቅ አኳያ፣ ድህነትንም ከመከላከል አኳያ፣ የትምህርት ሽፋንን ከመጨመር አኳያ፣ ስለዚህ is probably developmental tool ልንለው ሁሉ የምንችልበት አይነት የህክምና አይነት ነው ማለት ነው።
ነገር ግን ይህ አገልግሎት በሚሰጥበት ጊዜ የራሱ የሆነ መመሪያዎች አሉት። አንዲት ሴት አገልግሎቱን በምትወስድበት ጊዜ በቂ የምክክር አገልግሎት ይደረጋል። ይሄም የምክክር አገልግሎት ሲደረግ የተለያዩ የቤተሰብ እቅድ አገልግሎቶች አሉ። ከነዛ ውስጥ የትኛው እንደሚስማማቸው ካላቸው የጤና ሁኔታ ጋር በማገናዘብ አገልግሎቱ የሚሰጠው በቂ የምክክር አገልግሎት ተደርጎ እንደሆነ መመሪያዎቹም ይደነግጋሉ። የጤና ሚኒስቴርም ይህንን ነው እንዲደረግ የምንፈልገው። በዋናነት እንደ ጤና ሚኒስቴር ደግሞ ቤተሰብ እቅድን ስናስብ አንደኛ የእናቶችን ሞት ጥናቶች እንደሚያሳዩት የቤተሰብ እቅድ ብቻ በመጠቀም 40% የእናቶችን ሞት መቀነስ ይችላል። ሁለተኛ ነገር ደግሞ የሴቶችን መብት ያረጋግጣል። ሴቶች ጊዜም እንዲያገኙ ለሌሎች ስራዎች፣ በትምህርት ሊሆን ይችላል፣ በስራ ሊሆን ይችላል፣ በተለያዩ ማህበራዊ ጉዳዮች እንዲሳተፉ እድል ይሰጣቸዋል።
የምግብና መድኃኒት ቁጥጥር ባለስልጣን ደግሞ እንዴት ነው አሁን እየገቡ ያሉ መድኃኒቶች በምን መልኩ ነው የምትቆጣጠሩት? የትኛውስ ነው ደግሞ በዛ እያለ ያለው?
የቤተሰብ ምጣኔ መጠበቂያ መድኃኒቶች በ fast track registration route በምንለው ተመዝግቦ ወደ ሀገር ውስጥ የሚገቡ ናቸው። የመከላከል ብቃታቸውን ለማረጋገጥ በእኛ የምንጠቀምባቸው ስታንዳርዶች አሉ። በዛ አይነት መልኩ ነው እነዚህ መድኃኒቶች ተመዝግቦ ወደ ሀገር ውስጥ እንዲገቡ የሚፈቀዱት። እንግዲህ እኛ መዝግበን ካጠናቀቅን በኋላ ወደ ሀገር ውስጥ የሚገቡት በተለያየ መንገድ ነው። አንደኛው በመድኃኒት ፈንድና አቅርቦት ኤጀንሲ አሁን ኢብሳ የሚባለው፣ ሁለተኛ ደግሞ በ private organization ወይ ደግሞ በእርዳታ ሰጪ ድርጅቶች ወይ ደግሞ በተለይ ከ family planning ጋር ተያይዞ በማህበራዊ ዘርፍ ላይ በሚሰሩ ተቋማትም ጭምር እነዚህ መድኃኒቶች ወደ ሀገር ውስጥ እንዲገቡ ይደረጋል። በአይነት በጣም ብዙ ናቸው። አብዛኛው እና በቀላሉ የሚወሰዱ እንደ post pill ኦች ናቸው።
ባህል፣ ሃይማኖት፣ ይሄ norm የምንለውና ስርዓት የምንለው ነገር እንዳለው ሀገር ከየትኛው እድሜ ጀምሮ ነው የሚፈቀደው? ጋብቻስ የሚፈቀደው ከየትኛው እድሜ ጀምሮ ነው? እነማንስ ናቸው መውሰድ ያለባቸው የሚለውን ስናስብ ደግሞ የምናስቀምጠው የእድሜ ደረጃ ይኖራል። ግን ከዛ በታች ያሉ ልጆች መድኃኒቶችን በተደጋጋሚ ሲወስዱ ልናስተውል እንችላለን፣ ልናይ እንችላለን። ከዛም ውጭ ደግሞ ማስታወቂያዎች ሲሰሩ፣ የቤተሰብ ምጣኔ ማስታወቂያዎች ሲሰሩ በኮሌጅ ተማሪዎች፣ በሌሎችም በ high school ም ተማሪዎች ሊሆን ይችላል፣ እድሜያቸው አይደርስም በምንለው ማለት ነው እንደ ሀገር በእነሱም እየተሰሩ ሊተላለፉ ይችላሉና ሲተላለፉ ምንድን ነው ያላቸው ተጽዕኖ?
የወጣቶችን በተለይ እነኚህ adolescents የምንላቸው አፍላ ወጣቶች እድሜያቸው ከ15 እስከ 19 ዓመት ያሉትን በተመለከተ እዛ ላይ ባተኩር ደስ ይለኛል። እነኚህ በባህሪያቸው ወይም በእድገት ደረጃቸው ሌሎች ያደረጉትን ነገር የማድረግ ዝንባሌያቸው ከፍተኛ ነው። ነገሮችን ለመሞከር ያላቸው ተነሳሽነት ከፍተኛ ነው። በአገራችን ውስጥ በ WHO መለኪያ ከ15 እስከ 24 ዓመት ያሉት ብዛታቸው 34 35% ነው። ይሄ ማለት አሁን ባለው ሁኔታ ባለው ግምት እስከ 35 ሚሊዮን የሚሆኑት ኢትዮጵያውያን በዚህ የእድሜ ክልል ውስጥ ይገኛሉ ማለት ነው። እነዚህ የህብረተሰብ ክፍሎች እንደዚህ አይነቶቹን ማስታወቂያዎች በሚያዩበት ጊዜ ብዙዎቹ በዚህ ጉዳይ ላይ የመመሰጥ፣ ያንን ለመተግበር ለመሞከር ሊቀሰቀሱ ይችላሉ።
ማስታወቂያ advantage ም አለው፣ disadvantage ብቻ አይደለም። ምክንያቱም ህብረተሰባችን የ awareness level ኡ በጣም በብዙ መልኩ ያልደረሰው ህብረተሰብ ይበዛል። እንደውም የቤተሰብ እቅድ አገልግሎት መጠቀም እየፈለጉ እስካሁን ድረስ ያላገኙ 22% ነው። እንግዲህ አባዙት ባለን population እና still አገልግሎቱ እየፈለጉ ያላገኙ ብዙም እንዳሉ መታወቅ አለበት። ነገር ግን ማስታወቂያ በምንሰራበት ጊዜ ህጉ በሚፈቅደው መሰረት ሰዎች በተገቢ መንገድ ስለ ቤተሰብ እቅድ አገልግሎት ጠቀሜታው እንዲያውቁ በተለያዩ ሚዲያዎች እንጠቀማለን።
እንግዲህ በአዋጅ 1112/2011 በልዩ ሁኔታ ካልሆነ በቀር መድኃኒቶች አይተዋወቁም። ያንን ደግሞ የሚወስነው የኛ ባለስልጣን መስሪያ ቤት ነው።
መድኃኒቶች ምንም ማስታወቂያ አያስፈልጋቸውም የሚል ከሆነ አዋጁ፣ እንዴት ነው የቤተሰብ ምጣኔ መድኃኒቶችን በልዩ መልክ ነው ወይ እንዲተዋወቁ የተደረጉት፣ ወይስ እናንተ ስለማትቆጣጠሩ ከእናንተ አልፈው ነው broadcast እየተደረጉ ያሉትና አየር ላይ እየዋሉ ያሉት፣ በሌሎች መንገዶች እየተዋወቁ ያሉት እንዴት ነው እሱ?
ይሄ በመድኃኒቶች ብቻ ሳይሆን በሌሎች በተለይ ባለስልጣን መስሪያ ቤቱ ቁጥጥር በሚያደርግባቸው ምርቶችንም ጭምር የ media monitoring department አለን። የኛ PR የሚባለው monitor ያደርጋል። ወጣ ያሉ ችግሮች ካሉ ምናልባት በ broadcast የመጡ ባለሙያ ያውቃሉ። በእኛ ባለስልጣን መስሪያ ቤት እነዚህ ነገሮች እንዲቆሙ፣ እንዳይተላለፉ የሚደረግበት አግባቦች አሉ። ስለዚህ እንግዲህ አንድ መታወቅ ያለበት ነገር ህጎች ሲወጡ ህጎች violate ይደረጋሉ። ያንን ደግሞ ወደ ስርዓት መመለስ ህጉን የሚያስከብሩ አካላት ናቸው እና ያንን የማድረግ ኃላፊነት አለብን።
የወሊድ መከላከያ የሚሆን የኮንዶም ማስታወቂያዎች ምንድን ነው የሚለው አዋጁ? የሀገርን ባህል የማህበረሰቡን እሴት በጠበቀ መልኩ መተዋወቅ አለበት ይላል። So ወደዛም ስንመጣ ኮንዶም ብዙ ጠቀሜታ አለው። ቅድም እንደተባለው በትልልቅ ባለሙያዎች እንደተገለጸው የወሊድ መከላከያም በተመሳሳይ መልኩ ከጤንነት በዘለለ ለሀገርም ይሄ የ population increment ላይ ትልቅ አስተዋጽኦ አለው። እንዴት ነው የምናስተዋውቀው በ broadcast ጣቢያዎቻችን ብለን ስንል ግን ቅድም እንደተባለው በሚያስጠላ መልኩ ሴቶችን እንደ ሸቀጥ የማድረግ ጉዳይ፣ የሴቶች ገላ ተጋልጦ ይታይ ነበር። ይሄንን የተወሰኑ ላብነት ማንሳት ይቻላል። የቆሙ ማስታወቂያዎች አሉ። ካፌ ቁጭ ብላ ሴት ልትዝናና መብቷ ነው። ወንዱ ብቻ አይደለም የሚዝናናው። ስትዝናና ግን በብዙ ወንዶች መሀል እይታ ውስጥ መውደቋን፣ ነጻነቷ ሲነፈግ፣ ስትሸማቀቅ የሚታይበት ሁኔታ ነበር። ያ finally ይሄድ ይሄድና ማስታወቂያው የኮንዶም ነው። ይሄ ራሱ ገፋፊ ነው። ሰዎች ሊዝናኑ በራሳቸው መንገድ በፕሮግራማቸው ሲሄዱ ሳለ መንገድ ላይ ግን somebody ሊያስቀር ይችላል የሚል መልእክት ነበረው። ሰው በብዙ እይታ መተርጎም ነበረበት ማስታወቂያና ይህንንም ብዙ ያስቆምናቸው አሉ። ቅድም እንዳልኩት mature አላረግንም፣ እያደግን አይደለም በዚህ ዘርፍ። ስለዚህ ከዛ አንጻር ብዙ ርብርብ ያስፈልገናል። ከኛም ተቋም ትልቅ የ monitoring፣ የክትትል፣ የድጋፍ ስራ መሰራት አለበት።
Post pill ላይ ትኩረታችንን እናድርግ።
ባይገርምሽ ካሉት መድኃኒቶች በሙሉ እሱ ነው የሚሸጠው ማለት ነው። Post pill።
ብዙ ወጣቶች መጠቀም የሚፈልጉት post pill ነው።
እየጨመረ ነው። Post pill ኡ የተጠቃሚ ቁጥር እየጨመረ ነው እየሄደ ያለው። በጣም ግራፉ ቢታይ ወይም በ percent የተጠና ነገር ቢኖር እየጨመረ እየሄደ ነገር እንዳለ ነው የሚያሳየው። ተማሪዎች በጣም ነው ይህን ነገር የሚጠቀሙት። በእድሜ ከፋፍለን ብናየው ምናልባት ከ20 ዓመት በታች ያሉት በብዛት እነሱ ይጠቀማሉ።
ትንንሽ ልጆች ከ14 ዓመት ጀምሮ ያሉ ልጆች በጣም ብዙዎቹ ተጠቃሚ post pill ናቸው። እና post pill ደግሞ ጉዳት አለው ይነግሯቸዋል ባለሙያዎቹ። እኔ እንኳን ባለሙያ አይደለሁም፣ ግን እዚህ ቁጭ ብዬ በማየው በጣም ነው የሚዘገንንሽ። በጣም ትንንሽ ልጆች ናቸው። የትምህርት ቤት ዩኒፎርም ለብሰው ይመጣሉ ምናምን። አንዳንዴ እንደውም እንዳትሰጧቸው ሁሉ ብዬ የምከለክልበት ጊዜ አለ።
አንደኛ መሰል አወሳሰዱ ላይ ነው። ሰው አሁን የሱ ጎንዮሽ ጉዳት ላይ ሳይሆን እንትና ላይ አወሳሰዱ ላይ፣ አወሳሰዱ ቀለል ስለሚል ወይ ሁለቴ ወይ ደግሞ አንዴ ስለሚወሰድ ግንኙነት ካደረጉ በኋላ ያቺን ወስዶ ለመገላገል ነው። አሁን እንትን ሲታረጊ፣ compare ሲታረጊ የወሩንና በ post pill ማዕከል እንትን ስታረጊ side effect ኡ ያኛው ይበዛል።
አሁን ሆቴል ምናምን ይኖራል አካባቢዎች ላይ ምናምን፣ እዛ የሚሰሩ ልጆች ይመጣሉ። ደግሞ እኛ እንደ ባለሙያ ለብዙዎቹ ያው ትሰጫለሽ ትሰጫለሽ፣ ግን ደግሞ እንዳይወስዱ ታደርጊያለሽ። ግን እንመክራቸዋለን ሌላ ነገር እንዲጠቀሙ፣ ወደ ሕክምና ማዕከል ሄደው ሌላ መከላከያ እንዲወስዱ እንመክራቸዋለን።
ምክር እንሰጣቸዋለን እና እንዳይጠቀሙ፣ መድኃኒቱ ያለው የጎንዮሽ ጉዳት፣ መድኃኒቱን የሚከላከለው እርግዝና ብቻ እንደሆነና ከእርግዝና የባሰ ደግሞ በሽታዎች እንዳሉ ይህን ግንዛቤ እንሰጣቸዋለን። እነሱን የሚያዩት አለማርገዛቸው ካልሆነ በስተቀር ከኋላ ያለውን ተላላፊ በሽታዎች ምንም consider አያደርጉትም።
መጀመሪያማ የጠፋ ሲገባ ራሱ ሚዲያው ትልቅ role ነበረ። Promotion ሲሰራ ነበር ወይ ሲሰሩ ይሄን ጎን ጉዳዮቹን አብረው መስራት ነበረ፣ ሰው እንዲጠነቀቅ ማለት ነው።
መሰራት ያለበት ግንዛቤ መፍጠር ነው። ግንዛቤ መፍጠር ነው። ግንዛቤው ከትምህርት ቤት ይጀምራል። ከየእምነት ተቋማቱ ይጀምራል። የእምነት ተቋማቱ በየእምነቱ የሃይማኖት አባቶች ቢያስተምሩ፣ መንግስት በየሚዲያው ፕሮግራም ኖሮ ግንዛቤ እንዲፈጠር ቢደረግ ምናልባት ይቀንሳል።
በቃ በሚዲያ በኮንዶም ብቻ እንዲሰራ፣ post pill ሰው ካልተደፈረ በስተቀር እንዳይወሰድ፣ በቃ ራሱ ገበያም ላይ እኔ ቢጠፋው በጣም ደስታዬ ነው እውነት።
Post pill እንግዲህ ጥናቶችም እንደሚያሳዩት፣ የሕክምናው ባለሙያዎችም እንደሚገልጹት አንድ ሴት ሳትፈልግ፣ አንደኛው ሳትፈልግ ከተደፈረች እርግዝና እንዳይመጣ የምትከላከልበት አንድ መድኃኒት ነው። ከዛ ውጪ ያለ እቅድ ከተሳሳተች፣ ስህተት የምንለው ነገር አለ አይደለ? ከተሳሳተች እሱንም እርግዝና እንዳይመጣ የምትከላከልበት መድኃኒት ነው። አሁን ላይ ግን እያየ ነው ያለነው እሱ ሳይሆን እንደ መደበኛው የቤተሰብ እቅድ መድኃኒቶች የመጠቀም ነገርም እየተስተዋለ ነው ያለውና የሚያመጣው ደግሞ የጎንዮሽ ጉዳት ይኖረዋል። ምንድን ነው ሊመጣ የሚችለው ጉዳት?
ችግሩን በተመለከተ ስንመጣ ወጣቶች ይህ ፈጥኖ ደራሽ ወይም ፌዴራል የሚሉት አይነት እርስ በርሳቸው ሲነጋገሩ የ post pill ን ይጠሩታል። ይሄ ማለት እንደ ጥሩ አማራጭ ወስደውታል ማለት ነው። ያ ምን ያህል ጉዳት እንዳለው በማያውቁበት ደረጃ ላይ እንደሆኑ መናገር ይቻላል። ለምንድን ነው ይህንን የምናገረው? አሁን ባለው ሁኔታ የኤችአይቪ ቫይረስ ስርጭት እንደገና እየተቀሰቀሰ በከፍተኛ ሁኔታ መልሶ አደጋ ውስጥ ሊከተን እንደሆነ የሚያሳዩ ፍንጮች አሉ። ያ ማለት የግብረ ስጋ ግንኙነት ካደረጉ በኋላ፣ ጥንቃቄ የጎደለው ግንኙነት ካደረጉ በኋላ ነው እርግዝና እንዳይከሰት ይህን እነሱ ፌዴራል ያሉትን ኪኒን ፍለጋ የሚንቀሳቀሱት። ከነ ዩኒፎርማቸው በየፋርማሲዎቹ በደጃፍ ላይ ታገኟቸዋላችሁ። ሰኞ ሰኞ በተለይ ይሄ ሲሆን ጤና ባለሙያዎችም ሆኑ ጉዳዩ የሚመለከታቸው አካላት እጅግ በጣም ሊያስቡበት የሚገባ እንደሆነ የሚያሳየን ነው።
In long run የሚመጣ ችግር፣ በረዥም ጊዜ የሚመጣ ችግር በጣም ውስብስብ ነው። ያንን ደግሞ recover ወደ ኋላ መመለስ በጣም ከባድ ነው የሚሆነው። አሁን ሰው መድኃኒቱን በመውሰድ ይህን ለምሳሌ እርግዝናን ለመከላከል ነው ብሎ ቢወስዱም እርግዝናን መድኃኒቶችን እየወሰዱ እርግዝናም የሚመጣበት ሁኔታዎች በጣም በርካቶች ናቸው። በተለይ የወር አበባ መዛባት፣ even ወሊድም እንውለድ ሲሉም ብዙ ጊዜ የመቸገር ሁኔታዎችም አሉ። By the way በእቅድ እንወልዳለን ብሎ እነዚህም መድኃኒቶች በመደበኝነት ሲጠቀሙ ኖሮ ችግር ውስጥ የሚገቡ ሴት እህቶቻችን ቁጥራቸው ቀላል አይደለም። ስለዚህ ይሄ በደንብ ተደርጎ በባለሙያዎች መነገር አለበት። ለገንዘብ ብቻ ያለን ትኩረትም by the way መቀነስ አለበት ብዬ አስባለሁ። በተለይ በ retail outlet ላይ ያሉ ይህንን መድኃኒት የሚሸጡ ተቋማት በደንብ ማሰብ አለባቸው። ምክንያቱም ዜጎቻችን ነው እየጣን ያለ ነው እና ለሚያስፈልግ ብቻ ነው መድኃኒት መጠቀም ያለብን።
እኛ እንደ ጤና ሚኒስቴር የ post pill ብቻውን መቅረብ አለበት ብለን አናምንም። ጠቀሜታ አለው። እንደ secondary prevention አድርገን ነው የምንወስደው። መቼ ነው ምን ተደርጎ መወሰድ አለበት የሚለው መታሰብ አለበት። እኛ በመጀመሪያ ይህንን አገልግሎት የምናቀርበው አማራጭ ነው። እንደውም አንድ ነገር ብቻ በራሱ ማቅረብ አማራጭን deny ማድረግ ነው።
አንዳንድ ጥናቶች የሚያሳዩት ምንድን ነው? በዓለም ላይ 80 ሚሊየን ያልታሰቡ እርግዝናዎች በአመት ይካሄዳል ይኖራሉ። 40 ሚሊየን አካባቢ ደግሞ ወደ ውርጃ ውስጥ ይገባሉ ማለት ነው። 5 ሚሊየን ሰዎች አዳዲስ HIV የሚያዙበት ሁኔታ አለ ጥናቶች የሚያሳዩት። ወደ 340 ሚሊየን የአባለዘር በሽታ በዓለም ደረጃ በአመት ይከሰታል ማለት ነው። ወደ እኛ ሀገርም ስንመጣ ለምሳሌ cervical cancer፣ የማህፀን በር ካንሰር የምንለው በሁለተኛ ደረጃ የሚቀመጥ ካንሰር ነው። በገዳይነቱም በስቃይ በማምጣትም ደረጃ ማለት ነው። መሀንነት ጋር ስንመጣ በብዛት የምናያቸው ነገሮች አሉ። ለምሳሌ ከ10 እስከ 20% መሀንነት አለ። ያለንን population ማየት እንችላለን። ከዛ ውስጥ 30%ቱ ወይ 40%ቱ ከአባለዘር በሽታ ጋር በተያያዘ የመጣ የመሀንነት ችግር ነው። ብዙዎቻችን በሕክምና የምናያቸው ለምሳሌ የወገብ ህመም፣ በማህፀን አካባቢ ያለ ህመም እና የመሳሰሉት ነገሮች በተወሰነ ደረጃ ከአባለዘር በሽታ ጋር ይያያዛሉ። ስለዚህ ይሄ unsafe sex የምንለው ማለት ነው either የአባለዘር በሽታ ያመጣል or else ደግሞ ያልተፈለገ እርግዝና ያመጣል። ስለዚህ እዚህ ላይ ብዙ ትኩረት ተሰጥቶ እየተሰራ እንዳልሆነ ያው በተደጋጋሚ የተነሳ ጉዳይ ነው እና ይሄን ፕሮግራም የሚያዳምጡ ሰዎች በእውነት ትኩረት ሊሰጡበት የሚገባው ምንድን ነው፣ ዛሬ ያለውን ብቻ አይደለም ማሰብ ያለባቸው። ከተወሰነ ጊዜ በኋላ እነኚህ ችግሮች በእውነት አሉ። እኛ በየቀኑ በምንሰራባቸው ቦታዎች የምናያቸው ነገሮች ናቸው። ወደ ድንገተኛ የወሊድ መቆጣጠሪያ ስመጣ እኔ ለየት ያለ አቋም ነው ያለኝ። Emergency contraception በጣም ጥሩ መከላከያ ነው እውነት ለመናገር፣ ምክንያቱም ብዙ አላስፈላጊ እርግዝናዎችንና ከዛ ጋር በተያያዘ የሚፈጠረውን የ abortion እንትን ይቀንስልናል። ስለዚህ እንደ ሁለተኛ አማራጭ ሆኖ ቢቀርብ ሁልጊዜ ጥሩ ነው። ዘላቂ የሆነ መከላከያ ሰው ይጠቀማል። ምናልባት ያ ደግሞ በተለያየ ምክንያት ለምሳሌ ኮንዶም break ያደርጋል or slip ያደርጋል or else ደግሞ በተፈጥሮ መንገድ የሚጠቀሙ ሰዎች ደግሞ ያንን የሚረሱበት ሁኔታ ሊከሰት ይችላል። Pills ሊረሱ ይችላሉ። ስለዚህ ላላስፈላጊ እርግዝና ከመጋለጥ emergency contraception መጠቀማቸው ጥሩ ነው። ወጣቶች ወደ ጤና ተቋም ሄደው መከላከያ ሲወስዱ ሊፈጠርባቸው የሚችለውን ነገር በመፍራት፣ ለምሳሌ stigma የምንለው ነገር አለ። ያንን በመፍራት emergency contraception ሊጠቀሙ ይችላሉ። It's quite okay፣ መጠቀማቸው ጥሩ ነው። አላስፈላጊ እርግዝና ውስጥ መግባት የለባቸውም። እውነት ነው። ግን ያንን የሚሰጠው ባለሙያ ደጋግሞ ሊነግራቸው የሚገባው ነገር ያ መከላከያ የሚያገለግለው መቼ ነው፣ እንዴት ነው፣ እስከ መቼ ነው። በተደጋጋሚ ደግሞ ያንን በመጠቀም አንደኛ የዛ የጎንዮሽ ጉዳት ለምሳሌ የወር አበባ መዛባት የመሳሰሉ ነገሮች ይበዛሉ። ሁለተኛ effectiveness ኡ ይቀንሳል። ማለት 100% አይከላከልም። ስለዚህ በተደጋጋሚ ሲጠቀሙ effectiveness ኡ እንደ ሌሎቹ አይደለም። በሶስተኛ ደረጃ ዋጋውም ቢሆን ቀላል ነገር አይደለም። በቂ ትምህርት መሰጠት ሊኖርበት ይችላል። በተጓዳኝ ግን ቅድም የስራ ባልደረቦቼ እንዳሉት የኮንዶምን ጥቅም በጣም underline መደረግ አለበት። ምክንያቱም ቅድም የጠቀስኳቸው በሽታዎች HIV ን ጨምሮ የማህፀን በር ካንሰርን፣ መሀንነትን እና የተለያዩ ችግሮችን ኮንዶሙ ይከላከልልናል። Emergency contraception ኑ ደግሞ አላስፈላጊ እርግዝናን ይከላከልልናል ማለት ነው። ስለዚህ ሰዎች emergency contraception ሲጠቀሙ ቆም ብለው አስበው ዘላቂ መከላከያ ብጠቀምስ ወደሚል ነገር ቢመጡ፣ ሁለተኛ ደግሞ ጤና ባለሙያዎች ያንን ነገር እንደ ልባቸው የሚያገኙበትን ሁኔታ ቢያመቻቹ እኔ የተሻለ ነው ብዬ አስባለሁ።
በወጣትነት ጊዜ ከጋብቻ በፊት የሚደረጉ ግንኙነቶች ናቸው በብዛት የድንገተኛ ወሊድ መከላከያን እንዲወስዱ የሚያደርጋቸውና ይህን ነገር በተደጋጋሚ እየወሰዱ ወደ መሀንነት የሚመጡ ከሆነ በኋላ ላይም ከትዳር በኋላ ለሚመጣው ጫና ሴቷ እንዴት ነው ያንን ልትከላከል ልትቋቋመው የምትችለው?
ኮንዶምን በትክክለኛ መንገድና በዘላቂነት መጠቀም እኔ በጣም አስፈላጊ ነው ብዬ እላለሁ። በተለይ ላላገቡ ሰዎች ኮንዶም ጓደኛዋንም ይጠብቃል፣ ግንኙነታቸውንም more ዘላቂ ያደርገዋል። ምክንያቱም የአባለዘር በሽታ በመጣ ቁጥር እሷ ናት ያመጣችብኝ፣ እሱን ያመጣብኝ ወደሚል አላስፈላጊ ነገር ውስጥም አይገቡም። ስለዚህ ኮንዶም even ግንኙነቱን ዘላቂ ሊያደርገው ሁሉ የሚችልበት ሁኔታ አለ። ለምሳሌ አንዳንድ ሀገሮች ላይ ስታቲስቲክስ ስናይ ጃፓን ውስጥ 40% የሚጠቀሙበት መከላከያ ኮንዶም ነው። እንግዲህ ኮንዶም የቤተሰብ ምጣኔ መከላከሉ ብቻ ሳይሆን ካላስፈላጊ ብዙ ነገሮች ይከላከልልናል። So why not በጣም promote መደረግ ያለበት ይመስለኛል። ይሄ ግን ከባህላችንና ከተለያየ angle መታየት አለበት። ለምሳሌ ኮንዶም የሚጠቀም ሰው ተጠቀም ሲባል እንዴ እኔ አባለዘር በሽታ አለኝ እንዴ፣ HIV አለኝ እንዴ ብሎ ማሰብ የለበትም። ኮንዶምን የሚጠቀመው ሰው እርግዝና መከላከል ስለፈለገ ብቻ ነው። Casual የሆነ sex ሊኖረው ይችላል። ሁለተኛ ደግሞ በህብረተሰባችን ውስጥ ያለው የኤችአይቪ ቁጥርና የአባለዘር በሽታ መጠን ምን ያህል ነው? እኔ እንደ ባለሙያ ሳየው ምናልባት በብዙ ባለሙያ ዘንድ ያ ጥናት በእርግጥ መሰራት ያለበት ይመስለኛል። እኔ ከፍተኛ ነው ብዬ ነው የማስበው፣ HIV ብቻ ሳይሆን የአባለዘር በሽታ ራሱ። ስለዚህ በህብረተሰባችን መካከል የአባለዘር በሽታ በጣም ካለ ኮንዶም መጠቀም ሁለቱንም partner ኦች ይጠቅማል። Stigmatize ለማድረግ መሆን የለበትም። ሰው ኮንዶም ተጠቀም ሲባል okay ራሴንም ለመጠበቅ ጭምር ነው። ያንን እንደዛ ብሎ ማሰብ መቻል አለበት። ስለዚህ ስለ ኮንዶም የሚሰሩ ማስታወቂያዎች በእውነት ጥናትን ያገናዘቡና ከሌሎች ሀገሮች ተሞክሮ አኳያም ትክክለኛ መልክ ይዘው ማንም ሰው ኮንዶም በሚጠቀምበት ሰዓት they shouldn't feel ashamed፣ ወደዛ አይነት ነገር ውስጥ መግባት የለባቸው። ስለዚህ emergency contraception ን ከኮንዶም ጋር አድርጎ መጠቀም ለተወሰኑ ማህበረሰብ ክፍሎች በጣም አስፈላጊ ነው። ስለዚህ በየደረጃው ማንም ሰው እዚህ ውስጥ ግባ የሚባልበት ሁኔታ የለም። ግን እንዳለበት ሁኔታና እንደሚኖርበት ሁኔታ የተለያዩ አይነት የወሊድ መቆጣጠሪያዎች መጠቀም ይችላል። ግን በዋነኛነት አሁንም ማስመር ያለብን ነገር ስንጠቀም ሁሉንም ነገሮች ግምት ውስጥ ማስገባት አለብን። የአባለዘር በሽታውንም አላስፈላጊ እርግዝናውንም ማለት ነው። ይህን ደግሞ በዋነኛነት የቤተሰብ ምጣኔ አገልግሎት የሚሰጥ ማንኛውም ባለሙያ እድልም ነው ትልቅም ኃላፊነት ነው። ያንን ለማለት ነው።
እኔ personally ምን አምናለሁ፣ በተለይ ላልተጋቡ ወይም ለወጣት ሴቶችም ወንዶችም መታቀብ የሚባለው በጣም promote መደረግ መቻል አለበት። ካሉት መዎች ታምኖበት ነው የመጣው፣ በጣም ጠቃሚም ስለሆነ so እሱን promote አድርገን አግዝፈን በየደረጃው ማለት ነው። እሱን ሳናስተዋውቅ፣ እሱን ሳናመጣው ቅድሚያ እሱን ጠቀሜታ ሳናሳይ ወደ መጠቀሙ እንሂድ ካል first እያመጣ ነው፣ priority እየሰጠን ነው። So ያ ሳይሆን ሲቀር ያኛው ነው በተፈጥሮ በጣም ብዙ challenging ሲፈጠር ወደ ታች ወርደን protect ለመደራረግ ኮንዶሙንም awareness መፍጠር አለብን። በሚስብ በሚያስተምር መልኩ፣ በወጣ መልኩ ሳይሆን የወሊድ መከላከያውንም እንደዛው መቆጣጠሪያውን unless ቅድም የተባሉ አሉ፣ ከመድረኩም ከእናንተም የተነሳ ነገር አለና ከተሳታፊው የመጠቀም ጉዳይ ይሄ ምንድነው post pill ኡ ላይ ያኛው ignore ይደረጋል፣ መታቀቡም ignore ይደረጋል፣ ኮንዶምም ignore ይደረጋል። So እዛ ላይ በደንብ ቢሰራ የሚል ነገር አለኝ። ጠቀሜታው ላይ ዳውት ኖሮኝ አይደለም፣ ግን the way expression ኣችን ወደ stick እንዳናረግ የሚል ነገር ስላለኝ ነው።
በቅርቡ አንድ policy brief ተዘጋጅቷል። ለፖሊሲ አውጪዎች በተለይ ትኩረት ያደረገ በእነኚህ በአፍላ ወጣቶች አካባቢ ምንድን ነው እሱ ያለው ዋና ዋና የተዋልዶ ጤና ችግር በሚል አራት ችግሮች ናቸው የተለዩት። የመጀመሪያው በጣም ያለ እድሜያቸው ወደ ወሲብ ግንኙነት የመግባት ነው። ይሄ ትልልቅ ከተሞች ላይ በ12 ዓመታቸው ጭምር እየገቡ እንደሆነ የሚያሳይ ነው። እነዚህ ጥናቶች የ policy brief ሲዘጋጅ ወደ 60 የሚጠጉ publish የተደረጉ ጥናቶች ላይ መሰረት ያደረገ ነው። ሁለተኛው ችግር ሁለትና ከዛ በላይ የወሲብ ጓደኛ መኖር ነው፣ multiple sexual partner የምንለው። በሶስተኛ ደረጃ ጥንቃቄ የጎደለው አይነት የኮንዶም አጠቃቀም፣ ለምሳሌ የተወሰኑ ግንኙነቶችን በኮንዶም ማድረግ፣ ሌሎቹን ደግሞ ጥንቃቄ በጎደለው መንገድ መሄድ፣ እንደዛ አይነት። አራተኛውና ለእኔ ወሳኙ ብዬ የምለው ከወላጆች ጋራ ግልጽ ያልሆነ ውይይት፣ እነኚህ ናቸው። በዚህ አጋጣሚ ማስተላለፍ የምፈልገው መልእክት ብዙሃኑ የኢትዮጵያ ሕዝብ የቴሌቪዥንም ሆነ የተለያዩ መገናኛ ብዙሃን ተደራሽነት የሌለው ነው። ስለዚህ መሆን ያለበት ይሄ የሚመለከተን አካላት አለን። ነገር ግን በአግባቡ ኃላፊነታችንን የተወጣን ነው ብዬ የማይሰማኝ። ለምሳሌ ብዙዎቹን የኢትዮጵያ ልጆች የምናገኛቸው ትምህርት ቤት ነው። ስለዚህ የትምህርት ሚኒስቴር እንደዚህ ትዝ ሲለን ምን ሲል ወይ በዘመቻ የምንሰራው ስራ ሳይሆን ቀጣይ በሆነ መንገድ ሁልጊዜ ሊሰራ የሚገባው ስርዓተ ትምህርታችን በደንብ ፈትሸን ልንሄድበት የሚገባው ነው። ስለዚህ የጤና ሚኒስቴር በዚህ ረገድ የጀመረው ነገር እንዳለ አውቃለሁ። በትክክል ልጆቻችን ስርዓት ባለው መንገድ ጥቅሙን ጉዳቱን በደንብ አውቀውት እንዲያከናውኑት መማር አለባቸው። ትምህርት ወሳኝ ነገር ነው። ስለዚህ በዚህ ረገድ መሰራት አለበት። ሁለተኛ ወላጅ ነው። ወላጆች ልጆቻችንን የምናሳድግበትን መንገድ በደንብ ማየት መፈተሽ አለብን። ምናልባት ለእኛ ልጆች ናቸው ብለን ልናስብ እንችላለን። ነገር ግን በተጨባጭ መሬት ላይ ያለው ነገር ልጆቹ ልጆች አይደሉም። እጅግ ከምናስበው በላይ ለከፍተኛ ችግር ተጋልጠዋል። ብዙ አይነት ሁኔታዎች ውስጥ ተዘፍቀው ነው የሚገኙት። ይህም የሆነበት ብዙ ምክንያት አለው። እጃቸው ላይ የስማርትፎን ወይም mobile phone ገዝተንላቸዋል። ልጆቹ ፈልገውም ይሁን ሳይፈልጉ ብዙ አይነት ነገር pop up እያደረገ ይመጣል ኢንተርኔት በሚከፍቱበት ጊዜ። ስለዚህ እጅግ በከፍተኛ ደረጃ እንዲህ አይነት ከህገወጥ የሆኑ ምስሎችም ሆኑ ፊልሞች ባልተገባ መንገድ ኃላፊነት በማይሰማቸው አካላት ስለሚለቀቁ በጣም contagious ተላላፊ በሆነ መንገድ ይዛመታል። በኢትዮጵያ ቤተሰብ መምሪያ ማህበር ውስጥ ባሉን ክሊኒኮች የዚህን ዓመት እንኳን ባይ ከተዋልዶ ጤና አገልግሎቶች ውስጥ 56% አካባቢ ወጣቶች ተገልግለዋል። ይሄ ማለት እንግዲህ ከ20 ሚሊዮን በላይ አገልግሎት ነው ያለን። ስለዚህ ከ10 ሚሊዮን በላይ አገልግሎት የወሰዱ adolescent ኦችና youth የምንላቸው አይነት ወጣቶች አሉ። የተዋልዶ ጤና ችግር አጋጥሟቸዋል ማለት ነው። እነኚህ ሁሉ ወጣቶች በጣም አሳሳቢ ነው። በዛው ረገድ ደግሞ እኛ እየወሰድን ያለው እርምጃ በአገር አቀፍ ደረጃ በጣም አዝጋሚ ነው። በእውነት አሳዛኝ ነው። እኔ ይሄ ፕሮግራም በዚህ አጋጣሚ በመዘጋጀቱ ጥሩ እድል ነው። ባለንበት ቦታ ብናስብበት ጥሩ ነው።
ስለ ቤተሰብ እቅድ ሲወራ ሁል ጊዜ የሴቷ አይደለም። ስለዚህ ወንዶች እንደውም በሀገራችን ትልቁን የ decision making role የሚጫወቱት ወንዶች ናቸው፣ ባሎች ናቸው። ያገባኛል ማለት አለባቸው። ግልጽ ውይይት ስንል እናት ብቻ ትምከር ማለት አይደለም። አባትም ኃላፊነት አለበት። ያለፍንበትን ሁኔታ ማስረዳት፣ የወንዶች ተሳትፎ በጣም ወሳኝ ነው። ታሪካችን ያሳያል እኮ የእናቶች ሞት ስንት እንደነበረ ወደኋላ መለስ ብለን ማየት ይቻላል። ስንት ወጣት ሴቶች ናቸው በገመድ እየታነቁ ሲሞቱ የነበረው፣ ያልታቀደ እርግዝና አጋጥሟቸው ማለት ነው። ሲጀመር ግንኙነት የሚደረገውስ ወደው ነው ወይ? ሁሉም ፈልገው ነው? ግማሹ እኮ ተጽዕኖ ተደርጎባቸው ነው። ብዙ ነገር አለ በሴቶች ላይ፣ በተለይ ደግሞ ወጣት ሴቶች ጋር ተያይዞ ማለት ነው። ስለዚህ አገልግሎቱ በትክክል መዳረስ አለበት። እንደገና integrate መደረግ አለበት። የወሊድ መከላከያ ብቻ ሳይሆን የአባላዘር በሽታንም ለመከላከል፣ HIV ንም ለመከላከል ምን መጠቀም አለባቸው፣ ምን አማራጭ አቅርበናል የሚለውን ሁሉም ህብረተሰብ ይህንን ድርሻ መውሰድ አለበት።
በየቤቱ ያሉ ይህን ውይይት የሚከታተሉ ሴቶችም ወንዶችም ቤተሰቦች በጠቅላላ ያነሳናቸውን ነገሮች ይጋሯቸዋል ብዬ አስባለሁ። እንግዲህ ተመልካቾቻችን ለዛሬ ያዘጋጀነው የ51 በመቶ ፕሮግራማችን ዝግጅት ይህን ይመስል ነበር። በየቤቱ ሆናችሁ ስትከታተሉን ስለነበረ እናመሰግናለን። በሚቀጥለው ሳምንት ሌላ ርዕሰ ጉዳይ ከሌሎች እንግዶች ጋር ይዘን እንመጣለን። እስከዛው ሰላም ቆዩልን።